ሰላም ኢትዮጵያ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን። እንኳን አደረሳችሁ። እንግዲህ ለአመቱ በሰላም በፍቅር የአመት ሰው ይበለን፣ እዚህ ያድርሰን። እንግዲህ ያው አመት በዓል ነገ ቡሄ ነው። እንኳን ለቡሄ በዓል አደረሳችሁ። ደግሞ ከ15 ቀን በኋላ ደግሞ ያው አዲስ አመት ነው። ያው እንግዲህ ያው ያጓጓል እና እንደኔ በስራ ላይ የላላችሁ አመት በዓልንም የምታከብሩ እንኳን አብሮ አደረሳችሁ፣ እንኳን አብሮ አደረሰን። እግዚአብሔር አምላክ ለአመቱ በፍቅር በሰላም እዚያ ያደርሰን። በተለይ ደግሞ በሰው ቤት ያላችሁ፣ በኮንትራት ቤት ያላችሁ ያው እንጓጓለን። ያው ሙዚቃውንም ምኑንም በስልክ ስናይ ያጓጓል። እንግዲህ አትጓጉ ነው የምለው። እኛም እንደርስበታለን። ሀሳባችንን እንግዲህ በትልቁም ሳይሆን በትንሹ ትንሽም ቢሆን አሳክተን፣ ያው መቼም የሰው ሀሳብ አያልቅም። እናንተ ሀገራችን ስንገባ እኛም በትንሹም ቢሆን እናከብራለን አመት በዓልን በአቅማችን ከቤተሰብ ጋር እና እናንተም እንዳይከፋችሁ። ብዙዎቻችን እንግዲህ ያው አመት በዓልን በተለይ ደግሞ እዚህ ሀገር ላይ አመት በዓልን በእረፍት ቤት ምናምን የሚያከብሩ አሉ። ያን ያን ስናይ በጣም እንጓጓለን እና ልክ ቤት ውስጥ ሆነን እኔ ብቻ ነኝ አመት በዓልን ያላከበርኩት፣ እዚህ ራሱ በስደት ዓለም ላይ አመት በዓልን ያከብራሉ ወይ ብለን እናስባለን። ለመጥፋት እናስባለን፣ ብቻ ለሆነ ነገር እናስባለን። ግን አንቺ ብቻ አይደለሽም ልልሽ ፈልጌ ነው እህቴ። ልክ እንደ አንቺ ሁሉ ሌሎችም አሉ አመት በዓልን የናፈቃቸው ልልሽ ፈልጌ ነው፣ ልላችሁ ፈልጌ ነው። ብዙ ስላለን ነው እንዳንጓጓ ነው የምነግራችሁ። ለምን አናይማ አመት በዓልን ሲያከብሩ እንጂ የምናየው ስራ ሲሰሩ አናይም። ገባችሁ? በአመት በዓልን የሚያከብሩትን አናይም። የምናየው አመት በዓልን የሚያከብሩትን ነው። ስለዚህ የማያከብሩም ብዙ አሉ አመት በዓልን እና ጸሎት ነው ከምንም በላይ። እግዚአብሔር አምላክ የሰራነው ባርኮልን ትንሽ ቢሆን የተወሰነች ይዘን ሀገራችን ገብተን ሀገራችን በሰላም በፍቅር እንድንኖር ምኞቴ ነው ለሁላችሁም። በተረፈ መልካም የስራ ጊዜ ይሁንላችሁ። ባለ አመት ባሎችም መልካም አመት በዓል ይሁንላችሁ። እንግዲህ ለመጪውም ደግሞ እንደዚህ በሰላም በጤና ያገናኘን፣ ተቁጥር ሳያጎለን። መልካም ጊዜ፣ መልካም የስራ ጊዜ። ደህና ሁኑ። ወዳችኋለሁ። ቻው።